የሰላም ስምምነቱን ለተፈራረሙት ሶስት የቀድሞ የኦሮሞ ነጻነት ሰራዊት አመራሮች ሹመት ተሰጠ። በኢትዮጵያ የመጀመሪያ የኤሌክትሮኒክ ፓስፖርት ስራ መጀመሩ ተገለጸ። ፀሐይ 2 አውሮፕላን የመጀመሪያ ሙከራ በረራዋን በስኬት ተከናወነች። የአረብ ኤምሬትስ ፕሬዝዳንት ሼህ ሙሐመድ ቢን ዛይድ በጣሊያን ጉብኝት ሊያደርጉ ነው ተባለ። ሰላም ጤና ይስጥልኝ የተከበራችሁ የሚቹ ሚዲያ ተከታታዮች፣ እነዚህንና ሌሎች ዜናዎችን ይዤላችሁ ቀርቤያለሁ። ከእኛ ጋር ቆይታ እንድታደርጉ እየጋበዝኩ ወደ ዝርዝር ዜና አልፋለሁ። የሰላም ስምምነት ለተፈራረሙ ሶስት የቀድሞ የኦሮሞ ነጻነት ሰራዊት አመራሮች ሹመት ተሰጠ። የኦሮሚያ ክልል መንግስት በህዳር ወር ከመንግስት ጋር የሰላም ስምምነት ለተፈራረሙ ሶስት የቀድሞ የኦሮሞ ነጻነት ሰራዊት አመራሮች ሹመት መስጠቱን አስታውቋል። በዚህም መሰረት የቀድሞ የኦሮሞ ነጻነት ሰራዊት የስራ አስፈጻሚ ኮሚቴ አባልና የማዕከላዊ ዞን አዛዥ የነበሩት ያደሳ ነጋዝሃ ወይም በትግል ስሙ ጃልሰኝ በቢሮ ኃላፊ ማዕረግ የኦሮሚያ ክልል ርዕሰ መስተዳደር የሰላምና ደህንነት ጉዳዮች አማካሪ ተደርገው ተሾሟል። በተጨማሪም አቶ ኦሮሚያ ረቡማ የኦሮሚያ ክልል አቃቢ ሕግ ምክትል ኃላፊ ሆነው የተሾሙ ሲሆን፣ አቶ ቶሌራ ረጋሳ የኦሮሚያ ክልል ጸጥታ አስተዳደር ቢሮ ምክትል ኃላፊ ሆነው መሾማቸውን የክልሉ ርዕሰ መስተዳደር ጽሕፈት ቤት መረጃ ያመለክታል። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ከኦሮሞ ነጻነት ሰራዊት ከፍተኛ አመራር ጋር ከነበሩት ጃልሰኝ ነጋሳ መካከል ህዳር 22 ቀን 2017 ዓመተ ምህረት የሰላም ስምምነት መፈራረማቸው ይታወቃል። የኦሮሚያ ክልል መንግስት የኦሮሞ ነጻነት ሰራዊት የስራ አስፈጻሚ ኮሚቴ አባልና የማዕከላዊ ዞን የቀድሞ አዛዥ ጃልሰኝ ነጋሳ መንግስት ያቀረበላቸውን የሰላም ጥሪ በመቀበል የሰላም ስምምነት ፈርመዋል ሲል በወቅቱ ገልጿል። ይህን ተከትሎ በጃልመሮ የሚመራው የኦሮሞ ነጻነት ሰራዊት ከኦሮሚያ ክልል ርዕሰ መስተዳደር ጋር የሰላም ስምምነት የፈረሙት ከወራት በፊት በስነ ምግባር ጉድለት ካባረርኳቸው አመራር ጋር ነው ሲል ማስታወቁ ይታወቃል። አክሎም ከኦሮሞ ነጻነት ሰራዊት አፈንግጦ የወጡ ተደርጎ በመንግስት በኩል እያቀረበ ያለው መረጃ ፍጹም ሐሰት ነው ሲል የገለጸው መግለጫው የህዝቡን ስነ ልቦና ለመግዛት በሚል በመንግስት በኩል የቀረበ መታለያ ነው ብሎም ገልጿል። አሁን ደግሞ ከነዚህ አካላት ጋር የሰላም ስምምነት ፈጽሜያለሁ እያለ የክልሉ መንግስት ህዝቡን እያሳሳተ ነው ሲልም ኮንኗል። የህዝቡን የትኩረት አቅጣጫ ለማሳሳት እየተጠቀመበት ነው ሲል እነ ጃልመሮ መግለጫ ገልጿል። ከዚህ ቀደም መስከረም 16 ቀን 2017 ዓመተ ምህረት በጃልመሮ ወይም ኩምሳ ድሪባ ከሚመራው የኦሮሞ ነጻነት ሰራዊት ራሳችንን አግልለናል ሲሉ የድርጅቱ የቀድሞ ስራ አስፈጻሚ ኮሚቴ አባልና የማዕከላዊ ዞን የቀድሞ አዛዥ ጃልሰኝ ነጋሳ ገልጿል። ጃልሰኝ ነጋሳ ከተመረጡ መገናኛ ብዙሃን ዘጋቢዎች በስልክ ለቀረበላቸው ጥያቄዎች በጃልመሮ ወይም ኩምሳ ድሪባ ከሚመራው ቡድን ተለይተው የወጡበትን ምክንያት ሲያስረዱ ሕግና ደንብን የሌለበት እንዲሁም መተዳደሪያ ደንብ የሌለው ድርጅት ነው። ጥፋት ሲሰራም ተጠያቂነት የሌለበት ድርጅት በአንድ ሰው የሚመራ መሆኑን አይተንና ተረድተን ወደ ድርጅቱ ደንብና ሕግ ተመልሰን እርስ በርሳችንን እናስተካክላለን ብለን ነው የምንንቀሳቀሰው ብለዋል። በኦሮሚያ ክልል የቀጠለውን ግጭት በሰላማዊ መንገድ ለመፍታት ዝግጁ ነን ሲሉም ጃልሰኝ መስከረም 16 ቀን 2017 ዓመተ ምህረት በሰጡት መግለጫ ገልጿል። ይህንንም ተከትለው በህዳር ወር ላይ ከክልሉ መንግስት ጋር ባደረጉት የሰላም ስምምነት ፊርማ ስነ ስርዓት ላይ አቶ ሽመልስ አብዲሳ የኦሮሞ ሕዝብ በባህሉ መሰረት ሰላም ይውረድ ብሎ ያቀረበውን ጥሪ ተቀብላችሁ በመምጣታችሁ በክልሉ መንግስት ስም አመሰግናለሁ ብሏል። የመከላከያ ሰራዊቱም ለሰላም ስምምነቱ ላበረከተው አስተዋጽኦ አቶ ሽመልስ አብዲሳ አመስግነዋል። በአዲስ አበባ ከተማ 5 ሊትር ዘይት ከ1400 እስከ 1600 ብር እየተሸጠ ይገኛል ተብሏል። በኢትዮጵያ በአሁኑ ወቅት የመሰረታዊ ሸቀጦች ዋጋ በከፍተኛ መጠን እየጨመረ እንደሚገኝ ብስራት ሬዲዮና ቴሌቪዥን ዘግቧል። በተደረገው የገበያ ቅኝት ከዚህ ቀደም 1200 እስከ 1300 ብር ይሸጥ የነበረው 5 ሊትር የምግብ ዘይት አሁን ላይ 200 እስከ 300 ብር ጭማሪ አሳይቷልም ተብሏል። እንዲሁም መሰረታዊ የምግብ ፍጆታ የሚባሉትን ምስር ከ200 ወደ 270፣ እንቁላል ከ11 ብር ወደ 18 ብር ጭማሪ የታየበት፣ ሌሎች ምርቶች ላይም በአንድ ሳምንት ውስጥ የተጋነነ ዋጋ ጭማሪ መኖሩንም ብስራት ዘግቧል። በኢትዮጵያ የመጀመሪያው የኤሌክትሮኒክ ፓስፖርት ስራ ጀመረ። የኢሚግሬሽንና ዜግነት አገልግሎት አዲስ ዘረጋሁት ባለው የኢ-ፓስፖርት system በኢትዮጵያ ኢንቨስትመንት ሆልዲንግስና በዓለም አቀፍ ደረጃ ከፍተኛ የምስጢራዊ ህትመትና ቴክኖሎጂ ልምድ አለው ከተባለው የጃፓኑ ቶፓን ሴኩሪቲ በኢትዮጵያ ኃላፊነቱ የተወሰነ የግል ማህበር አማካኝነት በዘመኑ በደረሰበት የምስጢራዊ ህትመት የታተመ ኢ-ፓስፖርት በዛሬው ዕለት በሳይንስ ሙዚየም በይፋ ስራ ጀምሯል። አዲሱ ኢ-ፓስፖርት የባዮሜትሪክ ቴክኖሎጂውን የላቀ ምስጢርንና መከላከያ ቁሳቁሶችን በማዋሃድ ዓለም አቀፍ ደረጃዎችን ማክበርንና ደህንነትን በከፍተኛ ደረጃ ያሳድጋልም ተብሏል። የኢሚግሬሽንና ዜግነት አገልግሎት ከፓስፖርቱ ጎን ለጎን የአፕሊኬሽን ሂደቶችን ለማቀላጠፍና ለኢትዮጵያውያን ዜጎች አገልግሎት አሰጣጥን ለማሻሻል ዘመናዊ የፓስፖርት አሰጣጥ ስርዓቶችን መዘርጋቱን በሳይንስ ሙዚየም በነበረው ዝግጅት ላይ ተናግረዋል። የኢሚግሬሽንና ዜግነት አገልግሎት ዋና ስራ አስፈጻሚ የሆኑት ወይዘሮ ሰላማዊት ዳዊት እንደገለጹት፣ የኢ-ፓስፖርቱ መግቢያ ለኢትዮጵያ ስደተኞች አገልግሎት ለውጥ የሚያመጣ እንዲሁም በተሻሻለ ደህንነት፣ በፍጥነት ሂደትና በዓለም አቀፍ ደረጃ እውቅና ያለውና የድንበር ቁጥጥርን በማጠናከር የኢትዮጵያውያንን የጉዞ ልምድ በእጅጉ ያሳድጋልም ብለዋል። በሀገራችን ኢትዮጵያ የመጀመሪያው ኢ-ፓስፖርት መጀመሩ ዘመናዊነትንና ቅልጥፍናን የሚያራምዱ ስትራቴጂካዊ ሀገራዊ ፕሮጀክቶችን ወደፊት ለማራመድ ያለመ ቁርጠኝነት የሚያሳይ መሆኑንም ተገልጿል። እንዲሁም ፕሮጀክቱ የቴክኖሎጂውና የባለሙያዎች አንድነት እንዴት በሕዝብ አገልግሎቶች ላይ ደህንነትንና ቅልጥፍናን እንደሚያሳድግ የሚያሳይ መሆኑንም ተገልጿል። ፀሐይ 2 አውሮፕላን የመጀመሪያ ሙከራ በረራዋን በስኬት ተከናወነች። በአየር ኃይል የተሰራችው ፀሐይ 2 የስልጠና አውሮፕላን የመጀመሪያ የሙከራ በረራዋን በስኬት ማከናወኗ ተገልጿል። ፀሐይ 2 አውሮፕላን ለበረራ መሰልጠኛና ሌሎች አገልግሎቶች መዋል የምትችል ሲሆን፣ የተሰጣትን ግዳጅ በብቃት መፈጸም የሚያስችላትን የዘመኑን አቪዬሽን ቴክኖሎጂ ታጥቃለችም ተብሏል። የአውሮፕላኗ ስኬታማ የሙከራ በረራ በአየር ኃይሉ የደረሰበትን ከፍታ ጉዞ እንደሚያሳይ ነው የተነገረው። የትራንስፖርት አውሮፕላን ስኳድሮን አዛዥና አብራሪ እንዲሁም የፀሐይ 2 የሙከራ በረራዋን በስኬት ያካሄዱት ሻለቃ ፍቃዱ ደምሴ አውሮፕላኗ የበረራ አቅሟን አስተማማኝና ተቋሙ ለያዘው የወደፊት ራዕይ ጉልህ አስተዋጽኦ የሚታይበት መሆኗንም ገልጿል። በኢትዮጵያ የመጀመሪያውና በዓመት ከ5000 በላይ ህጻናት አገልግሎት ይሰጣል የተባለው የነርቭና ህብለ ሰረሰር ቀዶ ሕክምና ማዕከል ተመረቀም። በዘውዲቱ መታሰቢያ ሆስፒታል የተገነባውና ለኢትዮጵያ የመጀመሪያ የሆነውን የህጻናት የነርቭና የህብለ ሰረሰር ቀዶ ሕክምና ማዕከል አስመርቀናል ሲሉ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በማህበራዊ ትስስር ገጻቸው አስታውቋል። ዘመናዊ የሕክምና መሳሪያዎች የተሟሉለት ይህ የልህቀት ማዕከል በየዓመቱ ከ5000 በላይ ለሚሆኑ ህጻናት አገልግሎት የሚሰጥ ሲሆን ለህጻናት ትልቅ አስተዋጽኦ ያለውም ብለዋል። ከጊዜ ወደ ጊዜ እየጨመረ የመጣውን የተገልጋዮች ፍላጎት ለማስተናገድና በጤናው ዘርፍ መሰረታዊ ለውጥ ለማምጣት ትኩረት ሰጥተን በመስራት ላይ የምንገኝ ሲሆን፣ በዘውዲቱ መታሰቢያ ሆስፒታል ለገነባነው ለዚህ የልህቀት ማዕከል የሪች አናዘር ፋውንዴሽን ላደረገልን አስተዋጽኦ በነዋሪዎቻችንና በራሴ ስም ላመሰግን እወዳለሁ ሲሉ ከንቲባ አዳነች ገልጸዋል። ኢንጂነር ጌቱ ገረመው የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ሆኖ ተመደቡ። ዋና ስራ አስፈጻሚው በተቋሙ የተለያዩ የስራ ኃላፊዎች ላይ ለረዥም ዓመታት ሲያገለግሉ የቆዩ ናቸውም ተብሏል። ኢንጂነር ጌቱ ገረመው ከ2010 ዓ.ም. ጀምሮ ተቋሙን በዋና ስራ አስፈጻሚነት ሲመሩ የቆዩትን ኢንጂነር ሽፈራ ተሊላን በመተካት ተቋሙን በዋና ስራ አስፈጻሚነት እንዲመሩ መመደባቸውን ከአገልግሎቱ የተገኘው መረጃ ያመላክታል። በትግራይ ከውዝፍ ክፍያ ጋር በተያያዘ ሰራተኞች ክስ እንዳይመሰርቱ በጊዜያዊ አስተዳደሩ የጸደቀው ደንብ በክልሉ ከፍተኛ ፍርድ ቤት ውድቅ ተደረገም። የትግራይ ክልል ከፍተኛ ፍርድ ቤት በጊዜያዊ አስተዳደር ካቢኔ ያወጣውንና ውዝፍ ክፍያ ጋር ምንም አይነት ክስ እንዳይመሰረት የሚያግደውን ደንብ 4/2016 ውድቅ በማድረጉ ክሱ እንዲቀጥል ትዕዛዝ መስጠቱንም ገልጿል። ከፍተኛ ፍርድ ቤቱ ብይን የሰጠው በትግራይ መምህራን ማህበር የ17 ወራት ውዝፍ ክፍያን አስመልክተው ከሳሹ ማለትም የመምህራን ማህበሩ ባቀረበው የመጀመሪያ ደረጃ መቃወሚያ ላይ መሆኑንም ታውቋል።
በክሱ ላይ አንደኛ ተከሳሽ የክልሉ ትምህርት ቢሮ፣ ሁለተኛ ተከሳሽ የትግራይ ፋይናንስ ቢሮ፣ ሶስተኛ ተከሳሽ የትግራይ ጊዜያዊ አስተዳደር እና አራተኛ ተከሳሽ ደግሞ የገንዘብ ሚኒስቴር ናቸው። አራተኛ ተከሳሽ የገንዘብ ሚኒስቴር በችሎቱ ባይቀርቡም ጉዳዩ ተከሳሹ በሌለበት እንዲታይ ከፍተኛ ፍርድ ቤቱ ውሳኔ የሰጠ ሲሆን በተከሳሽና በከሳሹ መካከል ያለው ክርክር እንዲቀጥልም ጠቁሟል። ከጥቅምት 24 ቀን 2013 ዓ.ም እስከ ህዳር ወር 2015 ዓ.ም ድረስ ያልተከፈለ ውዝፍ ክፍያ ጋር በተያያዘም የቀረበው ክስ እንዲታገድ የጊዜያዊ አስተዳደሩ ካቢኔ መወሰኑ ይታወሳል። ከውጭ ወዳገኘናቸው ዜናዎች ስናልፍ የአረብ ኤምሬትስ ፕሬዝዳንት ሼህ ሙሐመድ ቢን ዛይድ በጣሊያን ጉብኝት ሊያደርጉ ነው ተባለም። የአረብ ኤምሬትስ ፕሬዝዳንት ሙሐመድ ቢን ዛይድ በቀጣይ ሳምንት ሰኞ በጣሊያን ይፋዊ የስራ ጉብኝት ሊያደርጉ ነውም ተብሏል። ሼህ ሙሐመድ ቢን ዛይድ በጉብኝታቸው ወቅትም ከጣሊያን ፕሬዝዳንት ሰርጂኦ ማታሬላናም ከጠቅላይ ሚኒስትር ጆርጂያ ሜሎኒ ጋር ይወያያሉም ተብሏል። ትብብሮቹ የሚያደርጉት በአረብ ኤምሬትስና በጣሊያን መካከል ባለው ስትራቴጂካዊ የግንኙነት ማዕቀፍ ስር እንደሚሆንም ተገልጿል። በእስራኤል መዲና ቴል አቪቭ ደቡባዊ ክፍል ባት ያም በተባለ ስፍራ ሶስት አውቶቡሶች ተቃጥሏል ተብሏል። ፍንዳታውን ተከትሎ በእስራኤል ሁሉም የአውቶቡስና የባቡር ትራንስፖርት በጊዜያዊነት ተቋርጧል። አውቶቡሶቹ ፈንጅ ተጠምዶባቸው የሽብር ጥቃት ሳይፈጸምባቸው እንዳልቀረ ፖሊስ አስታውቋል። በማህበራዊ ሚዲያዎች የወጡ ምስሎች በመቆሚያ ስፍራ የነበረ አውቶቡስ በእሳት ተያይዘው ሲወድም የሚያሳይ ተለቆ ነበር። ፖሊስ እስካሁን በሰዎች ላይ የደረሰ ሪፖርት ግን አልደረሰኝም ብሏል። በሁለት አውቶቡሶች ላይ የተገጠሙ ፈንጂዎችም ሳይፈነዱ መገኘታቸውን የእስራኤል ፖሊስ ቃል አቀባይ አሪሄ ዶሮን ለቻናል 12 ቴሌቪዥን ተናግረዋል። ሽብርተኞቹ የፈንጂዎቹን የማፈንጃ ጊዜ በተሳሳተ ሰዓት ላይ ካደረጉት ምናልባትም እድለኛ ልንሆን እንችላለን ያሉት ቃል አቀባዩ በቴሌቪዥን የገለጹ ሲሆን በቴል አቪቭ እና በሌሎች የተጠመዱ ፈንጂዎች ካሉ በሚል የሚካሄደው አሰሳ እንደሚቀጥልም አብራርቷል። ፖሊስ ህብረተሰቡ አካባቢውን በንቃት እንዲከታተልና ራሱን እንደሚጠብቅም አሳስቧል። የእስራኤል የትራንስፖርት ሚኒስቴር ሜሪ ሬጌቭ ሌሎች የተጠመዱ ፈንጂዎች መኖራቸውን ለማረጋገጥ ሁሉም የአውቶቡስና የባቡር ትራንስፖርት እንዲቋረጥ ማዘዛቸውን ቢቢሲ በዘገባው አውጥቷል። ጥቃቱን የፈጸሙት ተጠርጣሪዎች በቁጥጥር ስር ለማዋል ጥረት መደረጉንም ተገልጿል። የእስራኤል መገናኛ ብዙሃን 5 ኪሎ ግራም የሚመዝነውንና ሳይፈነዳ ተጠምዶ በተገኘው ፈንጂ ላይ በቃል ከቱልካረም የሚል ጽሑፍ እንዳለው ዘግቧል። ቱልከረም የእስራኤል ጦር በኃይል በያዘችው ዌስት ባንክ የጀመረውን የጸረ ሽብር ዘመቻ የሚያመላክት ነውም ተብለዋል። ጠቅላይ ሚኒስትር ቤንጃሚን ኔታንያሁ በበኩላቸው የእስራኤል ጦር በዌስት ባንክ ዋነኛው የሽብር ማዕከላት ላይ የጀመረውን ዘመቻ አጠናክሮ እንዲቀጥል ማዘዛቸውን ጽሕፈት ቤታቸው አስታውቋል። በእስራኤል ከተሞች ሌሎች ጥቃቶች እንዳይፈጸሙም ፖሊስና የደህንነት ተቋማት ዝግጁነታቸውን እንዲያሳድጉ ማሳሰባቸውንም ተጠቁሟል። የአውቶቡስ ፍንዳታውን ተከትሎ በሞሮኮ ጉብኝት እያደረጉ የሚገኙ የትራንስፖርት ሚኒስቴሯ ሜሪ ሬጌቭ ጉብኝታቸውን አቋርጦ ወደ ሀገራቸው እንደሚመለሱም ተዘግቧል። የተከበራችሁ የሚቹ ሚዲያ ተከታታዮች፣ ለዛሬ ያዘጋጀንላችሁ ዜናዎች እነዚህን ይመስሉ ነበረ። ከእኛ ጋር ቆይታ ስላደረጋችሁ ከልብ እናመሰግናለን።